ትክክል ካልሆነ በሀሳቡ ሁልጊዜ መስማማት አይኖርብኝም ነው። በሀሳቡ መነጋገር ያለ ነው። ይሄ ያደጉ ሀገሮች እንደምታዩ እኔ አሜሪካ የምኖርበት ትራምፕ ወጥተው እንደፈለጉ ስዕሉን ስለው በአለንጋ እየገረፉ አስፋልት ለአስፋልት ሲሄዱ ምንም አይላቸውም። ምክንያቱም የሀሳብ ልዩነት ያለው ሰው የግድ ነው። ሁላችን አንድ ማሰብ አይኖርብንም። ግን ለምንድነው ህይወት የሚቀጠፈው? ለምንድነው በሞት የምናስበው? ለምንድነው ትልልቆቹ በገንዘብ የበሰበሱትን እነሱ ወንበር ላይ ለማቆየት እኛ የምንባላው? እዚህ ላይ ነው መንቃት ያለብን።
እውነት ነው።
ስለዚህ ማንም ይሁን ማንም ወደ እንትን ከመጣ ከዚህ በ27 ዓመት ተምረናል። እኛ የትግራይ ተወላጆች TPLF አናት ላይ ስለነበረ የፈሰሰልን ማር የለም፣ የፈሰሰልን መና የለም። እንደ ማንም ኢትዮጵያዊ ከኢትዮጵያዊ በላይ ግን እኛ ከፍለናል። 60,000 የተሰዉ፣ 100,000 ስንኩላን አድርገን እኛ ግን ትርፍ አልጠየቅንም። ባልጠየቅነው ግን ድርጅት ያጥፋ ያልማ፣ በድርጅት ሰበብ ግን እኛ ህዝቦች ወርዶ ተዋርደናል፣ ተሰድበናል፣ ተገድለናል። ይህንን እንዲቆም ደግሞ ከጭቁን ህዝብ ብሔር ብሔረሰቦች ዛሬም ነገም እንቆማለን። ኢትዮጵያ የምትባል ሀገር ልትኖር ከሆነ ሁላችንን ያቀፈች፣ ሁላችንን ያማከለች ኢትዮጵያ ነው መኖር ያለባት። መለያየትም ካለብን መጀመሪያ ተፋቅረን ነው መለያየት የሚኖርብን። ነገ ጠዋት ኦሮሚያ ክልል ብቻችሁን ይዛችሁ ያለ ትግራይ ጉርብትና አይሆንም። እኛም ትግራይ ብቻ ብቻችን ይዘን ያለ ኦሮሚያ ጉርብትና አይሆንም። ስለዚህ ከጎረቤቱ የሚጣላ ውሻ ብቻ ነው። እንደምታየው
መስሎት እኮ ነው ነገ የሚገሉት አማራዎች ናቸው። አንደኛ አብይን ለማየት ያብቃሽ።
አሁን እኛ በወጣት በዚህ እድሜ ያለነው የተሻለ አመራር ለማምጣት ጆሃር የሚቀመጥ፣ በቀለ ገርባ የሚቀመጥ፣ ሌላ የወላይታ መጥቶ የሚቀመጥ፣ ከደቡብ ህዝቦች መጥቶ ይቀመጥ፣ ያችን አገር እኩል አድርጎ ብሔር ብሔረሰቦችን የሁሉም ህብረ ብሔር መልካችንን አድርጎ የሚያስተዳድር ወይ ደግሞ በሰላም አስማምቶ የሚያለያይ ነው መሆን ያለበት። ለዚህ ግን በዚህ ሰዓት የሚፈስና የሚሞት ያለ ተጠያቂ ማንም ያርገው ማንም ያርገው አብይ ነው። ማንም ይግደለው፣ ማንም ነፍጠኛ ይግደል፣ ኢሳያስ ይግደል፣ ማንም ይግደል፣ ማን በር በከፈተ ነው እየተገደልን ያለ ነው።
እውነት ነው።
አብይ ነው። አንቺ ሁልጊዜ የራስሽን ልጅ ላለመቆጣት የሰው ልጅ ነው የምትይ ከሆነ ችግር ነው። እሱ ነው እንትን ያለ። እሱ ደግሞ ብሔር ብሔረሰቡ በአንድ እጅ ለእጅ ተያይዞ ማስወገድ ወይ ማስተካከል ይኖርበታል እላለሁኝ። ለሰጠሽን ሀሳብ አመሰግናለሁኝ። እና ትንሽ ሰፋ አድርገንና በመረጋጋት እናስብ ማለቴ ነው። Thank you፣ ሰላም ሁኝልኝ። እኔ ነው።
ቆይ አንዴ የሆነ መልእክት ላስተላልፍ ለአማራዎች ማለት ነው። እናንተ ምን አግኝታችሁ ምን ተጠቅማችሁ ነው አብይን ደግፋችሁ ሰላማዊ ሰልፍ የምትወጡት? አንድ ጥያቄ ያለኝ። ሲቀጥል ደግሞ ማለት ነው የአማራ ክልል እንትን ሲሞት ለምን የዛኔ አልቀወጣችሁትም? ለምን ሰላማዊ ሰልፍ አልወጣችሁ? አንድ ሰው ሲሞት ዝም ማለት ምንድን ነው?
እዚህ ላይ ደግሞ እኔ እንትን ልበልሽ፣ አሁን ሰላማዊ ሰልፍ እየጠራ ያለው ለማኝ ታማኝ ነው። ትላንትናም ኪሱ ለመሙላት ነው። ይሄ የታወቀ እኮ ነው። GoFundMe አድርጎ ነው life ኡን የሚኖረው። አሁንም እየጠራ ያለው እሱ ነው እንጂ እኔ ባልደግፋቸውም አሁን አንዳንድ ልጆች እያየሽ ከሆነ በእንትን በፌስቡክ ላይ እዚህ ስብሰባ ላይ እንዳትሄዱ ብለው አማራ ተወላጅ የሆኑ ልጆች እየተቃወሙ ነው። የታማኝን ስብሰባ እንዳትሄዱ፣ ሰው እየሞተ እንዴት ብላችሁ ነው የአብይን ድጋፍ የምትወጡት እያሉ አማራ የሚታገሉ አማራዎችም አሉ። ልጆች ሰምቻለሁ። በጅምላ አማራው በሙሉ
እንዴ live ላይ ወጥቶ እኮ ትላንትና የተናገረውን ይሄ ጣውላ ራስ ብሰሚው ኦሮሞ ሙልጭ አድርጎ እየሰደበ እንዴ ምን ባረገው?
ማን ነበር? ማን ነበረ?
ኦሮሞ ምን ስላረገ? አጫሉን እንግደለው እናሳያሃለን ሳምንት ብቻ ጠብቀን እያለ አልነበረ?
አሁን እሱ እሱ እኮ አማራን አይወክልም።
ዮኒ ማኛ
ዮኒ ማኛ የምትዩ አማራ አይወክልም።
እንዴ ነፍጠኛ አማራ ነኝ እያለ እኮ ደረቱን ነፍቶ 2000 3000 ሰው የሚከታተለው።
ራሱን ይዞ ነው የሚሄደው። Okay፣ እርጋ በይና እኔ ይሰማኛል ህመምሽ። እኛ ቤት ነበረ የገባ መጀመሪያ። ሰዓረ የገደለው ማን ነው? በአማርኛ ተናጋሪ የአማራ ተወላጅ እኮ ነው ሰዓሬን ያስገደለው። ግን አማራ ህዝብ ገደለው ብለናል እንዴ? አንልም። አሁን ደግሞ ዮኒ ማኛ የምትይው እኔ ነፍጠኛ ነኝ ስል እሱ ራሱን ነው እየነገረ ያለው እንጂ አማራ ህዝብን አይወክልም። የአማራ ህዝብ እኮ በአሁኑ ሰዓት ንጹህ አየር መተንፈስ ያቃተው፣ ጣና የሚያህልን እንትን በወንቦች ተጥለቅልቆ የሚረዳ የሌለው ህዝብ እኮ ነው። የሚበላ የሌለው ህዝብ እኮ ነው። ያ የጠገበውን አይደለም ማየት ያለብን። የጠገበው እግዚአብሔር ያስተንፍሰው።
የድሃው እንባ
አኪድ አላህ ደግሞ ቦታውን አይስትም። ኢንሻአላህ ሁሏም ሀቅ ትወጣለች።
አዎ፣
የማያንቀላፋ አምላክ አለ።
ምክንያቱም ትግላችንንም ወይ ትግላችሁንም ያበላሻል ንጹህን ሰው መንካት። ንጹህ የሆነ ሰው አሁን አሮጊት ብትነካ አማራ በመሆኗ ብቻ ምኑ ጥቅም ምን
አንቺ እርጉዝ ሴት እኮ እየሞተች ነው ያለችው። ህፃን ልጅ እኮ እየሞተ ነው ያለው።
ያስ እኮ ነው የምልሽ። በጣም የሚያሳዝነው በምርጉዝ የምትሄደው የአማራ ተወላጅ ስለሆነች አንዲት እናት ብትመታ፣ አሜን፣ በእግዚአብሔርም በዓለማዊውም ትግላችን ነው የሚበላሸው እንጂ የሚጠቀመው ጥቅም የለም። ይሄ የሚለፈልፍ ያለው አውራ ዶሮ ውጭ ሆኖ ነው እየለፈለፈ ያለው። እሱ በሱ ሰበብ እንኳንስ ሌላ አማራ የእሱ ቤተሰቦችም ተጠያቂ አይደሉም፣ እራሱ ነው የሚጠየቀው። ይሄንን ነው መቅረት ያለበት። የአብይ መንግስት ግን አንድ የኦሮሞ ተወላጅ በሮ የጠፋ እንደሆነ መቀመጫ አጥቶት ልጅሽ ወደ ኦነግ ሄደት እየተባለ የሚገድል መንግስት ነው የመጣብን። ይሄንን ነው ተባብረን መገልበጥ ያለብን፣ ማጥፋት ያለብን። እንዴት ወላጅ
የእሱ ድራማ ማብቂያ የለውም እኮ፣ እንዴት ተደርጎ ይነገረው?
አዎ፣ እና በዚህም በኩል እንድታዩ ትፈልጋለሁ። አባገዳ ልጆች አውቃለሁ፣ እዛ ሰፊ ህዝብ ነው፣ አቃፊ ህዝብ ነው። መሮታል። እየተገደለ ያለው፣ እየሞተ ያለው በቀየው በእንትኑ ነው፣ በማን ነው እየተገደለ ያለው ብለን ስናስብ ግን በእነ አባዱላ ገመዳ በራሱ። ትላንትም አባዱላ ገመዳ ቁጭ ብሎ እያስተኮሰ የኦሮሞ ልጅን ሲያስጨርስ የነበረ ነው። እቺ ከአንቺ በፊት ገብታ የነበረችው ስትናገር ከሰማሽው የምታውቀው በደንብ ነው የተናገረችው። ስለዚህ አሁንም እንደነሱ አይነት ሽማግሌዎች ከየትም ብሔር ይሁኑ ከየትም ዞር ማለትና ለወጣቱ ትውልድ ማስተላለፍ መቻል አለባቸው። አፋቸው መዝጋት አለባቸው። የእነሱን ሀብትና የእነሱን ምቾት እንዳይነካ ተብሎ ወጣቱ ማለቅ የለበትም ነው የኛ ትግላችን መሆን ያለበት።
እንደኛ ሰልችቶናል ጦርነት ሲጀመር። ምንም ማያውቀው ህዝብ እየሞተ ነው።
ጦርነት እኮ ቢኖር ጥሩ ነው እኮ፣ ጦር ሜዳ ወርዶ መሞት እኮ ጥሩ ነው። ይሄ እኮ
እሱ መንግስት ነኝ ካለው ሸኔ ሸኔ የሚለውን ለምን አይዘውም? እሱ መንግስት አይደል?
እኮ ነው የምልህ።
ያልገባን ነገር እኮ ይሄ ነው።
ያ ትክክል። እስኪ ለሌላ ሰው ደግሞ እንደዚሁ ሀሳብ ልስጥና በጣም ነው የማመሰግንሽ። Thank you።
እሺ እናቴ፣ ያለ
ተረጋጊ ማዬ። Thank you። ይቅርታ ተከታዮቻችን፣ ያኛው ጠላፊ ያገኘውና በአንዴ ባናቱ መጥተው ቆረጡት። እንግዲህ መችስ በእጅ ቢሉም በእግር እየገባን የግድ ነው መልእክታችን ለማስተላለፍ ለበጎ ስለሆነ።
ተከታዮቻችን ያኛው
በሁለት በኩል እንዴት ይሆናል? በዛ ጋር ድምፄን እየሰማ በዚህ ጋር ይደውላልና ዘጋሁበት ማለት ነው። እና ነው ያኛው ካላጠፋሽው መዝጋት አለብኝ አሁን።
አይ ጂጂ።
በሁለት በኩል እንዴት ይሆናል? በዛ ጋር ድምፄን እየሰማ በዚህ ጋር ይደውላልና ዘጋሁበት ማለት ነው።
ሰሚኛ።
ትዘጊው ያኛው
ካላጠፋሽው መዝጋት አለብኝ አሁን።
Okay፣ ልዝጋ።
እንዴ!
አይ ጂጂ።
በሁለት በኩል እንዴት ይሆናል? በዛ ጋር ድምፄን እየሰማ በዚህ ጋር
To talk to you, sister. መደወል ትችላለሽ። I need to talk to you. Okay, ዳዊ። Hello።
Hello።
አቤት አቤት።
እሺ ጂጂዬ፣ እንዴት ነሽ? እያዳመጥኩ ነበረ። እህቴ በጣም ተናዳለች። ስሜታዊ ሆና ነው ስትናገር የነበረው።
ኦ፣ እህትሽ ነች።
ያው ይገባኛል፣ የእሷ ስሜት እኔም ጋር የነበረ ስሜት ነው። ግን ስትረጋጋ እርግጠኛ ነኝ እንደዚህ እንደማትል። እኔም ያንቺን ሀሳብ ደግፈዋለሁ። ለምን እኛ ትግላችን ከአንድ ክልል ወይንም ከአንድ ብሔር ጋር ሳይሆን አብይ አህመድ የሚባል ጨፍጫፊ የወንበዴ የዱርዬ ስብስብ ጋር ነው እንጂ ከአማራ ብሔር ጋር አይደለም። ነፍጠኛ ራሱ ማለት አማራ ማለት አይደለም። ነፍጠኛ ማለት በዛ በወቅቱ በነበረው ስርዓት ነፍጥን አንግበው ባላባት፣ ጭቃሹም፣ አስገባሪ ሆነው ህዝብን ሲጨቁኑ የነበሩ፣ በስርዓቱ ስር የነበሩ ባላባቶችና ጭቃሹሞች ወይንም ደግሞ በጊዜው በየክልሉ ተሰራጭተው ሰውን ሲያስገብሩ የነበሩ፣ የሰው ልጅ እንደ ባሪያ እንደ እቃ ሲሸጡ የነበሩ ከዛ ስርዓት ጋር የነበሩ እንጂ የአማራን ህዝብ አይደለም ነፍጠኛ ማለት ራሱ።
ትክክል።
እኔ እንደሚገባኝ ማለት ነው። ግን አንድ ሰው ስለ ነፍጠኛ ሲወራ እኔ ነፍጠኛ ነኝ ካለ ያ መብቱ ነው፣ የሚያኮራው ታሪክ ከሆነ ማለት ነው። እኔ አሁን ለምሳሌ ነፍጠኛ ብዬ
ኃላፊነቱን ይወስዳል እየተደረገ ላለ ጉዳይ።
አዎ ስልሽ አሁን እኔ ስለ ነፍጠኛ ስናገር እኔ ነኝ ነፍጠኛ የሚለኝ ከሆነ ያ ሰውዬ ወይ የነፍጠኛን ታሪክ አያውቅም ወይ ደግሞ ነፍጠኛ ትርጉሙ አልገባውም። በሱ ቤት ነፍጠኛ ማለት መሳሪያ ይዞ የሚሸልል ማለት አይደለም። ነፍጠኛ መሳሪያ ይዞ በያዘው መሳሪያ የሰውን ልጅ፣ ክቡር የሆነውን የሰውን ልጅ የሚያዋርድ ማለት ነው ነፍጠኛ ማለት። እና የአማራን ምስኪኑን ገበሬ፣ የኦሮሞን ምስኪኑን ገበሬ፣ የትግራይን ምስኪኑን ገበሬ፣ የሲዳማ ምስኪኑን ገበሬ አይወክልም ይሄ ቃል ማለት ነው። እና እኛ ትግላችን አሁን ከአንድ ብሔር፣ ከአንድ ክልል ወይንም ደግሞ ከአንድ አካባቢ የመጡ ሰዎችን ሳይሆን ትግላችን አብይ አህመድ ሊያቆም የሚፈልገው ስርዓት፣ የፌዴራሊዝም ስርዓትን አፍርሶ ድሮ በነበረው ማለት አስቀጥላለሁ ብሎ በሀሳቡ ቀርጾ የመጣውን ያንን ስርዓት ነው አሁን እየተጋፈጥን ያለ ነው። ያ ስርዓት ደግሞ ጀሌዎች አሉት። ልክ አሁን ቅድም አንቺ እንዳልሽው እና አባዱላ ማለት ለነገሩ ዘንዶ ታውቂያለሽ፣ ደም የሚመጥ ዘንዶ ማለት ነው አባዱላ ማለት። አባዱላ አያረጅም። በሙስና ሰው በመግደል የተካነ፣ በቃ እኔ እንደዛ ሰውዬ በወንጀል የተካነ ሰው እኔ አይቼ አላውቅም። ደግሞ ልክ ራሱን ቅዱስ አድርጎ ነው የሚናገረው፣ ሌላውን ወንጀለኛ። አሁን እንዴት ነው እኔ የትኛውን እስቲ የትኛው የኦሮሞ ህዝብ ነው የትግራይን ህዝብ እንደ ህዝብ ጠላት አድርጎ የሚያውቀው? ዛሬ እነሱ በሀገር ቤት ስለተስማሙ በውጭ ሀገር ተስማሙ ብሎ የሚለው?
በጣም ነው።
የኦሮሞም ህዝብ ሆነ የትግራይ ህዝብ ጭቁን ህዝብ ነው። ሲታገልም የነበረው አባቶቻችን፣ እኔ ዛሬ አይደለም የኦሮሞን ትግል የማውቀው፣ ከትግራይ ህዝብ ጋራ ድሮ ጀምሮ በረሃ ለበረሃ ሲታገሉ የነበሩ፣ የደርግን አስቀያሚና ጨቋኝ ስርዓት ለመታገል በረሃ የነበሩ ሰዎች ናቸው። ስለዚህ ዛሬ አይደለም የትግራይ ህዝብ ጨቋኝ ስርዓትን ሲቋቋም ከኦሮሞ ህዝብ ጋር የቆመው። ዛሬ የትግራይ ህዝብ ከኦሮሞ ህዝብ ጋር የኦሮሞ ህዝብ ለምን ይገደላል ብሎ ቢቆም ዛሬ እነሱ እዚህ ስለተስማሙ እዛ ተስማሙ ተብሎ የሚያስብለው ነገር የለም። ለነገሩ ተንቦቅቡቆ ነው ይሄንን የተናገረው። ይሄ ቦቅቧቃ ገና ለፍርድ ይቀርባል። ዲሞክራሲ የሆነ ስርዓት በሚሰፍንበት ሰዓት እንደ አባዱላ አይነቱ፣ እንደ አብይ አህመድ አይነቱ፣ እንደ ሙክታር ከድር አይነቱ፣ እንደነ ብርሃኑ ጸጋዬ፣ እንደ አዳነች አቤቤ አይነቱ የኦሮሞን ህዝብ ደም ሲመጡ የኖሩ፣ ወጣቱን ሲጨፈጭፉ የኖሩ፣ አሁንም እየጨፈጨፉ ያሉ ወንበዴዎች በሌላ ላይ ማላከክ የሚፈልጉ ለፍርድ ይቀርባሉ። ይሄ ደግሞ ይሆናል፣ የማይቀር ነገር ነው። ማንም የኦሮሞ ወጣት እያንዳንዱ ዛሬ በየዞኑ ሄደሽ interview ብታረጊው ማንም ላይ ጣቱን አይጠቁምም። በቀለ ገርባ ከእስር ቤት ጀምሮ ገና አስተማሪ በነበረበት ሰዓት፣ ከ high school ተማሪ ከነበረበት አንስቶ አስተማሪ ደምቢዶሎ እስከነበረበት ሰዓት፣ እንደገና ወደ አዳማ መጥቶ እስከ አንድ ቀን የሌላ ቋንቋ ተናጋሪ አስሮኝ አያውቅም። በዚህ ነው በቀለ ገርባን በጥርሳቸው ነክሰው የያዙት። እሱ ከገጠር ቀበሌ ጀምሮ ሲያንገላታውና ሲገርፈው፣ ሲመታው፣ ሲያስረው፣ ቤተሰቦቹን ሲያንገላታ፣ ሚስቱን ከስራ ሲያባርር የነበረ ማንም ብሔር አይደለም። እራሱ የኦፒዲዮ አመራር የነበሩ፣ ዛሬም በስልጣን ላይ ያሉ፣ ህዝቡ በይቅርታ ተቀብሏቸው የነበሩ፣ ያንን ይቅርታ ወደ ጎን ጥለው ዛሬም ህዝባችን ላይ የጥይት እሩምታ እንደገና ደግሞ እንደምራችኋለን ብለው እስር ቤት ውስጥ ደምረው በሚሊዮን የሚቆጠር ወጣት ዛሬ እስር ቤት ጠቦ በየትምህርት ቤት ነው ታስረው ያሉት በኦሮሚያ ውስጥ። ይሄ ሁሉ ግፍ እየተፈጸመ ግን ብሔር ብሔረሰቦችም ሆኑ ማናቸውም እንደ ሰው የሚያስቡ ግለሰቦች ዛሬ ከኦሮሞ ጋር የመቆም ኢትዮጵያዊነት ግዴታ አለባቸው። ሌላ አይደለም። እንደ አገር እንድንቀጥል፣ ያቺ አገር እንደ አገር እንድትቀጥል የሚፈልጉ ከሆነ ማንኛውም ሰብአዊ የሆነ ሰው ዛሬ ለሚሞተው ወጣት፣ ዛሬ ለምትሞተው እናት፣ ልጅሽን አምጪ እየተባለች ለምትገደለው እናት፣ ልጅህን አምጣ እየተባለ ለሚገደለው አባት ለምን ታዋቂ የሆነ ስለኔ ማንነት የሚያንጎራጉር እድሜ ልኩን ለኦሮሞ ትግል፣ ለኦሮሞ ጭቁን ሕዝብ፣ ለኦሮሞ ተፈናቃይ ገበሬ ሲዘፍን የነበረ ወጣት ለምን ሞተ ብለው በወጡበት እየተጨፈጨፉ ያሉት፣ ሀዘን የቀጣቸው ሳይቀር መንግስት እየቀጣቸው ያሉ የኦሮሞ ሕዝብ ዛሬ ድምፅ መሆን የሚገባው ሙሉ የኢትዮጵያ ሕዝብ ነበረ። ኦሮሞ ብቻ አይደለም፣ ትግሬ ብቻ አይደለም፣ ወይንም ደግሞ ሲዳማ ብቻ አይደለም፣ ወላይታ ብቻ አይደለም፣ ጉራጌ ብቻ አይደለም፣ ስልጤ ብቻ አይደለም፣ አማራውም ሁሉም ዛሬ እንደ አንድ ህዝብ ነገ አብረን ለምንኖርባት ኢትዮጵያ እንድትቀጥል የሚፈልጉ ከሆነ፣ ያች ሀገር አብረን አንድ ሀገር እንዲኖረን የሚፈለግ ከሆነ ድምፅ ሊሆኑ ሲገባቸው ዛሬ እንኳን ገደልክልን እንኳን አሰርክልን ነው ሰልፍ የሚወጡት። የደስታ ሰልፍ ነው ይሄ ነው አገር የሚያስቀጥለው? እኔ ጥያቄ አለኝ። አሁን እዚህ ውስጥ የሚሰሙ ኢትዮጵያውያን ካሉ ለብሔር ብሔረሰቦች በሙሉ ጥያቄ አለኝ። ሰልፍ የሚወጣው እንኳን ጀዋር መሐመድን በቀለ ገርባን አሰርክ፣ እንኳን አጫሉን ገደልክ ነው? የት ሄደ ያ "Bring our girls" ብለው ለ6 ወር ሙሉ ልጆቻችን በደንቢዶሎ ታፈኑ ብለው ሲሉ የነበረው የት አለ? አርቲስቱ፣ ጋዜጠኛው፣ የሰብአዊ መብት ተሟጋቹ፣ ሚዲያው፣ የግለሰብ ሚዲያው፣ የመንግስት ሚዲያው ልጆች ታፈኑ ሲሉ አልነበር እንዴ? አንዴ 21፣ አንዴ 14፣ አንዴ 6፣ አንዴ 5 ሲሆኑ የነበሩት የት ሄዱ? እነሱ 14 ናቸው ሲሉ አቶ ንጉሱ ጥላሁን ከቤተ መንግስት ወጥቶ 21 ናቸው፣ ስድስቱ ተለቀዋል፣ ሌሎቹን እየተደራደርን ነው ሲል ነበረ። የኢትዮጵያ አርቲስቶች በሙሉ ወጥተው ጥቁር ለብሰው ልጆቻችንን አምጡ እያሉ ሲያለቅሱ ነበረ። የት ደረሰ ያ?
የሚገርምሽ እኮ ነው።
የት ደረሰ ያ ለቅሶ? Fake ነበር እንዴ? ይሄ የተቀነባበረ ድራማ ነበር እንዴ? እስቲ እንደው እውነት የምትሰሙ፣ ሰብአዊ መብት ስለ ሰብአዊነት የምታስቡ፣ የሰው ልቦና አለኝ የምትሉ፣ አይምሮ አለኝ የምትሉ ኢትዮጵያውያን እስቲ ይህን ፍረዱ። የት ሄዱ ልጆቹ? ተፈቱ እንደኛ ሳንሰማ? ቤተሰቦቻቸው እያለቀሱ ነው፣ ሞቶ ያሉ እየተባለ ነው ተብሎ በአባይ ሚዲያ ላይ፣ በኢሳት፣ በ360፣ በኢቲቪ፣ በፋና ጆሮአችን እስኪደነቁር ድረስ፣ የጆሮአችን ታምቡር እስኪበጠስ ለ6 ወር ሙሉ ልጆቻችንን አምጡ እየተባለ ሲለቀስ ነበረ። ቤተሰቦቻቸውን በቤተ መንግስት ጠቅላይ ሚኒስተሩ አናገሩ ሲባል ነበረ። የት ደረሰ ያ ዜና? ምን በላው? ጥያቄ። ልጆቹ ተገኙ? ተመለሱ? ወይስ የአብንና የሌላ አመራሮች ድራማ ነው? የአብይ መንግስት ድራማ ነው? የኢዜማ ድራማ ነው? ወይስ ይሄ ነገር ሲጀመር ድራማ ነው ወይስ እውነትም ተደርጓል? ይሄ እስቲ መልሳለሁ። ማን ነው ይሄንን የሚመልስልኝ ኢትዮጵያዊ? እሺ፣ ከዛ ቀደም እነ የሀገሩ የመጀመሪያው ስልጣን ያለው፣ የሀገሩ ደህንነት ይመለከተዋል የሚባለው ኢታማዦር ሹም ሳህረን የሚያክል ጀግና፣ ለሀገሩ ስንት ነገር የሰራ ጀግና ተገደለ። ከእሱ ጋር የነበረው የትግል አመራሩ ተገደለ። የአማራ ክልል ባለስልጣኖች ተገደሉ። ለዚህ ሁሉ ፍርድ ተፈረደ። ስልክ ተገኘ ተባለ። አንዱ ደውሎ ሳህረን ከገደልከው ንገረኝ ብሎ አለ ተባለ። ይህንን እኮ የነገሩን እኮ ጠቅላይ ሚኒስተሩ ናቸው፣ ሌላ ሰው አይደለም። ገዳዩ ተይዟል ተባለ። አንዴ መናገር አይችልም ኮማ ውስጥ ነው ተባለ። ቀጥሎ ዳነ ተባለ፣ በምልክት ተናገረ ተባለ። ይሄ ሁሉ መረጃ ማስረጃ የተባለው ነገር ሳይወጣ፣ የነ ሳህረ ደም እንትን ሳይል፣ ባለቤቱ በቅርብ ቀን አይተናል ወጥተው ያንን ሁሉ ጉድ ዘክዝከው ተናገሩ። በኦኤምኤን፣ በትግራይ ማስ ሚዲያ ተናግረዋል። በብዙ ሚዲያዎች ላይ ወጥተው ተናግረዋል የነ ሳህረ ቤተሰቦች። ይሄ ሁሉ ሲሆን አንድ ምርመራ ሳይካሄድ ኢቲቪም ሆነ ፋና ይሄንን ሁሉ ነገር አፉን ይዞ አንድም ቀን ሳይናገር፣ ስለ አገሪቱ ጠቅላይ ኤታማዦር ሳይናገር፣ ዛሬ ስለ አጫሉ interview የሰጠበትን የዛሬ 3 ወር ከስድስት ሙዚቀኞች ጋራ በኦቢኤስ በሚባል ሚዲያ ላይ interview ተናግሮ ነበረ። የተናገረው interview ምንድን ነው? ዛሬ እያለቅን ያለነው በመንግስት ታጣቂና ጫካ ባለው ታጣቂ ህዝቤ እያለቀ ነው። ይሄ ሊቆም ይገባል። የኦሮሞ ፖለቲከኞች ወደ አንድ መስመር ሊመጡ ይገባል። አብይ አህመድ ለፖለቲካና ለበርጩማ ትርፍ ህዝባችንን ከመግደል ሊመለስ ይገባል ብሎ ይሄንን ከስድስት ሙዚቀኞች ጋርና ከጋዜጠኛ ጋር ተናግሮ በጨረሰበት ሰዓት ልክ interview ን አድርጎ ሲወጣ ከአራቱም ከወለጋ ክልል ተደውሎ አጫሉ እንወድሃለን፣ ልናጣ አንፈልግም፣ ከሀገር ውጣ። ይሄንን ኦኤምኤን ላይ ተናግሯል። የማይገናኝ፣ በጊዜ የማይገናኝ፣ በሰዓት የማይገናኝ interview አያይዘው አጫሉ ያልተናገረውን ሸኔ ዛተብኝ አለ ብለው ተቸኩለው ያልተጣራ ድራማ ሲያወጡ በራሳቸው ላይ ነው ዛሬ ጣቱን ጠቁሞ የውሸት ሌላ ዛቻ፣ ከዚህ በፊት በሌላ ነገር የተነገረ ዛቻ ከሌላ ቴሌፎን ፈልፍለው አውጥተው ለአጫሉ የተላከ ዛቻ ነው። ያ ወታደር ዛሬ ስልክ የለ፣ ኢንተርኔት የለም፣ ስልክ አለ። ቆይ እኔ አንቺ አሁን interview አረግሽኝ፣ ቆርጠሽ ሳንሱር አድርገሽ ካወጣሽው አሁን እየተናገርኩ ያለሁትን live ባይሆን እኔ እና አንቺ የምናወራው በኋላ አስተካክለሽ ቆርጠሽ ካወጣሽው ሌላ ሶስተኛ ሰው እንዴት ይሰምቶ ነው ደውሎ ለእኔ የሚዝትብኝ?
ትክክል።
ለዛውም ጫካ ያለ ወታደር፣ ከተማ ያለ አይደለም እኮ፣ ጫካ ያለ ወታደር ቆርጦ የተቀመጠ በኦኤምኤን ውስጥ የተቀመጠ interview ሰምቶ ደውሎ ዛተበት አሉ። ይሄንን ሁሉ የሚጎረጉሩት ለምን እንደዚህ አላመማቸውም? ለጠቅላይ ኢታማዦር ሞት ለምን እንደዚህ አልታመሙ? ይሄ ፖለቲካቸውን ስለሚያምሰው፣ ይሄ በርጩማቸውን ስላናጋው፣ ይሄ የኦሮሞን ሕዝብ ከዳር እስከ ዳር ስላነቃነቀው ነው።
በዚህ እኮ ነው የምታየው ለእውነት የተቀመጡ እንዳልሆኑ። አሳጥርልኝ እና ሌሎች ብዙ ደግሞ ስጭኝ እያሉ ነው።
እነዚህ ሰዎች ለህዝብ ወይንም ደግሞ ለማንም ሰው የሚያዝኑ፣ የሚሳሱ፣ ለህግ የበላይነት የቆሙ ሳይሆኑ ህዝብን እያመሱ፣ ህዝብን ከህዝብ ጋር እያባሉ ስልጣናቸውን ማራዘም የሚፈልጉ ናቸው። ስለዚህ ብሔር ብሔረሰቦች ማወቅ ያለባቸው የአብይ መንግስት ዛሬ ኦሮሞን፣ ነገ ትግሬን፣ ትግራይን፣ ከነገ ወዲያ አማራን እንዲህ እያለ እያጨፋጨፈን መቀጠል የሚፈልግ መንግስት እንጂ አንድም ይኸው አባይን ልንሞላ ነው ብሎ ሲጨፍር የነበረው እንኳን አባይን ሊሞላ ዛሬ እስር ቤት እየሞላን ያለው። የአባይ ነገርማ በቃ ዘፈን ሆኖ ቀረ። ገና እንዘፍናለን ሺህ ዓመት ስለ አባይ። ግድቡን ያስጀመረው ጀግና መለስ ዜናዊ አልፏል። እነሱ ደግሞ ሽጠውታል። ወላሂ ወላሂ ብሎ ለግብጾች ምሎ የገባውን ዛሬ በዚህ ቢሮጡ በዛ ቢሮጡ ማሻሻል አይችሉም። ማናቸውም ውጭ ጉዳይ ሚኒስተሩም የውሃ ምናምንም ምንትስየው ምናምን ምንም ቢሮጡ አብይ አህመድ የአባይን ጉዳይ ሽጦታል። ያለቀ ጉዳይ ነው። ከዚህ በኋላም በዚህ ዓመት ካልተሞላም ሊሞላ አይችልም። ይሄ ደግሞ የታወቀ ነው። ይሄንንም በየቀኑ በየሚዲያው ስለተነገረው ተበሳጭቶ ወይም ይሄንንም ጀዋር መሐመድንም እስር ቤት አስገብቷል። የመጨረሻ መናገር የምፈልገው ጀዋር መሐመድ መታሰር አይደለም ቢሞት የሚቆጨው ጀግና አይደለም። አብይ አህመድን ለአንዴና ለመጨረሻ ከኦሮሞ ሕዝብ ውስጥ ነቅሎ ጥሎታል።
ትክክል።
ይሄንን ሊያውቅ ይገባዋል። ደግሞ አይቀጥልም
ማለት አብይ መሐመድ አሰረው ማነው? ጆሃር መሐመድ አሰረውም አላሰረውም ጆሃር መሐመድ በሁለቱም በኩል የተሳለ ጎራዴ ነው። ቢታሰርም ይቆርጣል፣ ቢፈታም ይቆርጣል።
በቃ የሚፈራውም እሱን ነበረ። እንደ እንትን አገር ውስጥ አላፈናፈን ብሎት በአባይ ቢመጣ ስለ አባይ ይነገራል፣ ስለ ፌዴራሊዝም ቢመጣ ስለ ፌዴራሊዝም ይነገራል፣ ስለ ሰው ስለ ማንኛውም ብሔር መብት ጀዋር መሐመድ አንድ ቀን በአማራ ብሔሮች እንኳን መብት አይደራደርም። ለሁሉም ብሔረሰብ እኩል ነው የሚናገረው። ግን ዛሬ እኔ ለወንድሞቼ እኔ አማራ ነኝ እያላችሁ ሚዲያ ላይ እየወጣችሁ ለምትጮሁ የአማራን ሕዝብ አትወክሉም። እኔ የአማራን ምስኪን ሕዝብ አውቀዋለሁ። አብሬው ኖሬያለሁ፣ አብሬው አድጌያለሁ፣ አብሬው ተምሬያለሁ። ስለዚህ ዞር ብላችሁ ቤተሰቦቻችን ሲተርቱ አንገት የተሰራው ዞር ብለን ልናይ ነው ይላሉ። ዞር ብላችሁ ራሳችሁን ተመልከቱ። ነገ ጠዋት ታፍራላችሁ። ዛሬ አብይ ከጎንህ ነኝ ብለህ ወጥተህ ጨፍረህ ነገ ጠዋት በሚመጣው ነገር ላይ ግን ታፍራለህ፣ ታለቅሳለህ። ያችን አዎ።
ትክክል። አመሰግናለሁ።
አዎ፣ ይህንን ነው ማለት የምፈልገው። እድሉን ስለሰጠሽኝ አመሰግናለሁ።
እኔም አመሰግናለሁ። በዚህ አጋጣሚ ለማለት የምፈልገው ለሁሉም ብሔር ብሔረሰቦች ፌዴራሊዝም የምንፈልገው ማንም ይሁን ምንም ከዚህ በፊት ሲጫወቱና ሲቆልዱ የነበረ ቀልዳቸው እንዲያቆሙ ልንነግራቸው ይገባል። በአሁኑ ሰዓት ያለው ትውልድ አዲሱ ትውልድ ብቻ ነው ይሄንን ትግል ማስኬድ የሚችለው። የጠገባችሁ በልታችሁ ኪሳችሁ የሞላችሁ ቁጭ ብትሉ ይሻላችኋል።
ሀሎ ሀሎ፣
Hello፣ ገብተሃል?
ጤና ይስጥልኝ። ይሰማል?
ይሰማል ይሰማል። እንዴት ነህ?
አለን አለን። አሪፍ ፕሮግራም ነው። እንደው ልጅቱ በጣም ጎበዝ ልጅ ናት።
አዎ በጣም።
እንደውም ለመርማሪ ፖሊስ ራሱ በጣም ጎበዝ ናት። ስታመጣቸው የነበሩ ድራማው ቀሽም ነው። በደንብ ደራሲው በደንብ አልጻፈውም፣ አልተወነውም። ተዋናያዋም እነ አዳነች አበቤን ጨምሮ በደንብ አልቻሉበትም። ገባሽ? እና አሁን እዚህ ጋር ግልጽ መሆን ያለበት ነገር አብይ አህመድ ከኦሮሞ ህዝብ irreversibly ተለያይቷል። በምንም ተአምር ሊጠገን አይችልም። ሀጫሉን የመሰለ የኦሮሞ ማት ከጆሃር በላይ ነው by the way ሀጫሉ ማለት። ምክንያቱም በጣም memory trigger የሚያደርግ ነገር አለው። አርቲስት ነው፣ ዘፋኝ ነው። ስሜት የሚቆረቁሩ፣ ገባሽ፣ የህዝቡ grievance ምናምን የሚያንጸባርቁ ብዙ ነገሮች በዘፈኑ ያካተተ ሰው ነው። ገባሽ? በጣም ለዛ ነው ሀዘናቸው። የኦሮሞ ህዝብ አሁን ቅስሙ በጣም ተሰብረዋል በዚህ ልጅ መሞት። እና ሀጫሉን የመሰለ ጀግና ገድሎ አብይ አህመድ ልጅቱም እንደጠቀሰችው ማለት ነው ቦርጩማው ቦርጩማ ነው ወንበሩ በቃ ተነቀንቀዋል። ከአሁን በኋላ አብይ አህመድ በምንም ተአምር revive አያደርግም፣ በስልጣን አይቆይም።
ትክክል።
Probably የወራቶችም ሊሆን ይችላል። ስለዚህ ይህ የማይሆን መሆኑን እያንዳንዱን ህብረተሰብ ተገንዝቦ አብይ አህመድ የሚወገድበት መንገድ ማፋጠን ነው ያለበት እንጂ ከአብይ አህመድ ጎን እሰለፋለሁ ማለት ለሌላ አይነት ግጭት፣ ምክንያቱም አሁን እየተፋጠጠ ነው ነገሩ፣ እየተካረረ ነው፣ እያየሹ ነው።
በጣም።
ገብቶሻል። ወደ ጦርነትም ወደ የተለያየ ነገሮች ሊገባ ይችላል። ገብቶሻል። ወደ ምንድነው civil war ምናምን ሊነሳ ይችላል። Civil war ተነስቶ ሳይነሳ እንኳን አሁን አንድ ግለሰብ በሞተ ቁጥር ወይም ጆሃር ጋር ወይም ቡራዮ ጋር ችግር በተፈጠረ ቁጥር primarily የሚጎዳው ማን ነው? ተጎዳ ብሎ በፌስቡክ ላይ የምናየው ብሔር ማን ነው? ግልጽ ነው። ገብቶሻል። ገና civil war ደረጃ ሳይደርስ ማለት ነው።
ትክክል።
ስለዚህ ይሄ የአማራው ህብረተሰባችን መገንዘብ መቻል አለበት። የአማራው elite ነው ችግር እየፈጠረ ያለው። ገብቶሻል። ከአብይ አህመድ ጋር opportunistic በሆነ መልኩ በመጣበቅ ማለት ነው። የህዝቦች ትግል በመስረቅ ማለት ቄሮ ነው እንግዲህ ያመጣው ይሄን ለውጥ፣ እውነት እንነጋገር ከተባለ ማለት ነው።
በመቀልበስ ትልቁ እየተጫወተ ያለው የአማራው elite ነው ማለት እንችላለን።
አዎ፣ ግን ይሄ ትግል ግን ይሄ ለውጥ ያመጣው ወደድንም ጠላንም በቃ ቄሮ ባመጣው በቃ ቄሮ ነው በቃ ያመጸው። እጁ አጣምሮ በጣም የ almost the whole ኦሮሚያ እየቀወጠው የነበረ ቄሮ ነው። ቄሮ ነው ማለት መስዋዕትነትም የከፈለው።
ትክክል።
ስለዚህ ይሄ ለውጥ ቄሮ አምጥቶት በብልጣ ብልጥነት በነ ዳንኤል ክብረት የማህበረ ቅዱሳን ምናምን የምንላቸው የፖለቲካ ምናምን አጀንዳ የሚያራምዱ ማለት ነው አርቲስቶች እነ ታማኝ በየነ፣ ለማኝ በየነ ምናምን የመሳሰሉት፣ እንደነ ብርሃኑ ነጋ አይነት የግንቦት ሰባት፣ እነዚህ ሁሉ ተጠያቂ ናቸው። አገሪቱ አሁን ወዳለችበትና ለወደፊቱ ለሚመጣ የህዝቦች እልቂት ተጠያቂ ናቸው እነዚህ ሰዎች። እንደውም እኔ እርምጃ ቢወሰድባቸው ነው የምለው። በቃ በተገኙበት አዲስ አበባ ይሁን wherever ያሉ እነዚህ በጣም አብይ አህመድን ጨምሮ ማለት ነው እርምጃ ቢወሰድባቸው እነዚህ ሰዎች ብዙ ኪሳራ ሳይደርስ ማለት ነው።
ምክንያቱም ነገርየው ይሄ ሰውዬ በጥበብ ብዙ casualty መቀነስ መቻል አለብን። መውደቁ አይቀሬ ነው፣ ግን ሲወድቅ ግን ችግር ሳይፈጠር እዚህ ላይ ህዝቦች የአማራን ህዝብ ጨምሮ ማለት ነው መረባረብ መቻል አለባቸው፣ መቻል አለበት ማለት ነው።
ትክክል።
ምክንያቱም አንደኛ ተጠቂ የሚሆነው የአማራ ህዝብ ነው። At the end of the day ሁሉም lose ያደርጋል፣ የሚጠቀም የለም ከግጭት። ግን በዋነኝነት ምክንያቱም አማራ ጎንደር ብቻ አይደለም ያለው፣ በብዛት በተለያየ የኦሮሚያ፣ የደቡብ ምናምን ተሰራጭቶ ነው ያለው። ለጥቃት በጣም vulnerable ነው፣ የተጋለጠ ነው። ገብቶሻል?
ትክክል።
ስለዚህ ይህንን ለምን እንደማይገነዘቡ እነዚህ የአማራ የኢትዮጵያ አንድነት elite ኦች በጣም ግራ ነው የሚገባኝ።
በጣም አጥርልኝና ለሌሎችም እድል እንድሰጥ ቆየት ብያለሁ።
አዎ፣ እና ምንድን ነው ለማሳጠር ያህል አብይ አህመድ ለመጣል የሚደረገው ርብርብ በቄሮ አሁን ይሄ የተጀመረው ይሄ ህዝብ የአመፅ የህዝብ አመፅ መቀጣጠል መቻል አለበት። በሌሎችም በትግራይ እያየን ነው። በተለያዩ የውጭ ሀገራት demonstration ኦች ምናምን እያየን ነው። በጣም fruitful ነው። አሁን እነዛ የአብይ አህመድ ደጋፊዎች ሲወጡ ደግሞ እነሱን counter balance የሚያደርግ አገር አንቀጥቅጥ የሆነ ሰልፍ መደረግ መቻል አለበት። አገር ውስጥ ደግሞ በቃ አብይ አህመድ መወገድ አለበት ነው። በቃ in short በቃ መወገድ አለበት። ወራዳ አይመጥንም። It's shameful በአብይ አህመድ መመራት በጣም yeah፣ አብይ አህመድ ጠቅላይ ሚኒስተር የኢትዮጵያ መሆን ይሄ ወራዳ በጣም shame ነው። ስለዚህ ይበቃዋል፣ መወገድ አለበት። ቻው።
ትክክል። አመሰግናለሁ። እውነት ነው።
Okay, bye bye bye።
እሺ፣ እንግዲህ እስቲ ደውሉና አንድ ሁለት ሰው ላስተናግድ፣ ከዛ በኋላ ይበቃኛል። አብይ አህመድ he must go። አብይ አህመድ በሚያደርገው ያለው ድርጊት ነው ነገሮችን እየተበላሹ ያሉት።
Okay, bye bye bye።
Hi ጂጂ።
እስቲ እንግዲህ እስቲ ደውሉና አንድ ሁለት ሰው ላስተናግድ፣ ከዛ በኋላ ይበቃኛል። አብይ አህመድ he must go። አብይ አህመድ በሚያደርገው ያለው ድርጊት ነው ነገሮችን እየተበላሹ ያሉት።
Hi ጂጂ። Hi ጂጂ።
እስቲ እንግዲህ እስቲ ደውሉና አንድ ሁለት ሰው ላስተናግድ፣ ከዛ በኋላ ይበቃኛል። አብይ አህመድ he must go። አብይ አህመድ በሚያደርገው ያለው ድርጊት ነው።
Hey ጂጂ።
ካልዘጋሽው እንዴት አድርገን ልንናገር እንችላለን? ዝም ብዬ የሰማሁሽ ነው። በዛኛው በኩል ከፍተሽ።
አሁን ይሰማሻል?
አዎ፣ ቅድምም የዘጋሁብሽ ለዛ ነበረ።
አይ ይቅርታ፣ እኔ ደግሞ ለመግባት በጣም ጠበቅኩሽ። በጣም በጣም ነው የማመሰግነው እንደዚህ አይነት ፕሮግራም በመስራትሽ። በእርግጥ ይሄ የፌዴራሊስቶች group አንድ ላይ መምጣት አለብን። እኛ እውነት ስለያዝን ሁሌ እውነታችንን እነሱ የሚሰሙ የሚረዱ ይመስለናል፣ ግን በፍጹም አይሰሙም። በፍጹም every time ተረት ተረት እያወሩ የፊንፊኔ የእኛ ናት ካልን በረራ ይሉናል። አማርኛ ቋንቋ እንዴት እንደመጣ ስነግራቸው lingua franca ይሉናል። ስለዚህ በፍጹም ማመን የማይችል ሰው ማሳመን አትችይም። ስለዚህ ፌዴራሊስት group ኦች አንድ ላይ መተን action መውሰድ አለብን። Action ማለት ደግሞ በአሁኑ ጊዜ የኦሮሞ ልጆች የተለያየ ለምሳሌ ትዊተር በመጠቀም #OromoProtest በማለት ትዊተር በመጠቀም ትዊተር ላይ ናቸው እና ተጋሩዎችም እዚህ ላይ እንዲተባበሩ እና ሌሎች ፌዴራል
ኃይሎች።
ፌዴራል ኃይሎች በዚህ ላይ እንዲተባበሩ ጥሪዬን ማቅረብ እፈልጋለሁ። ምክንያቱም እነሱ በቁጥር ትንሽ ናቸው። እኛ ግን እውነታችንን ስንናገር እነሱ የሚሰሙን እየመሰልን ሁሌ ማውራት ማውራት አይጠቅምም። ስለዚህ action ላይ hashtag የእናንተንም ፈጥራችሁ Oromo protest የሚለውንም hashtag አንድ ላይ አድርገን ትዊተር ላይ በመግባት ትዊት ማድረግ መጀመር አለብን። ምክንያቱም ትዊተር ላይ ከ1 እስከ 10 ከወጣን፣ ትዊተሩ ከ1 እስከ 10 ከወጣ የዓለም ዜና ላይ መውጣት እንችላለን። ለዓለሞችም በኢትዮጵያ ውስጥ ያለውን ነገር ማሳወቅ እንችላለን። ስለዚህ #OromoProtest በማለት ስትጽፉም
Please do that። የእናንተንም እኛ ማድረግ እንችላለን። የራሳችሁን hashtag እንድታደርጉ በዚሁ ጥሪያችንን እናቀርባለን። ሌላው ነገር ስለ አባዱላ ቅድም አውርታችኋል። ኦሮሞ ህዝብ እኮ አባዱላና ኦፒዲኦ ጠላት እንደሆነ ድሮም ያውቃል። ሀገር አይፈራርስ ብሎ ነው እስከ ምርጫ የተሰጣቸው አንድ assignment ለ team ለማ ቢኖር ሀገሪቷ ወደ ዲሞክራሲ አሸጋግሩ ነው የተባሉት። አምኗቸው ነው እንጂ አባዱላ ኦፒዲኦም ጠላቶቻችን እንደሆኑ እናውቃለን። እናንተ አሁን ስለ ሀጫሉ ነው የምታወሩት። ከዚህ በፊት ምርጥ ምርጥ ዘፋኝ የተባለ በ1991 የሞተብን ኢብሳ አዱኛ እንጦጦ አካባቢ ሬሳውን ጎትቶ የገደለው አባዱላ ነው። ይሄን አልረሳውም። እኛ ታሪክ ራሱን ይደግማል። እንደገና በደኖ አካባቢ ገለው documentary ሰርቶ ያቀረቡት ኦፒዲዎች ናቸው። ጠላቶቻችን አሁንም ድሮም እነሱ ጠላቶቻችን ናቸው። ሌላ መናገር የምፈልገው ነገር ደግሞ መሰለች እንጂ የእኛን ጥያቄ፣ የኦሮሞን ጥያቄ ወስደው አውቀው ኦሮሞ እንደ ነፍሰ በላ እያሳዩ ያሉትን የኦሮሞ ሕዝብ በተቻለ መጠን ስለነሱ ብዙ መጨነቅ የለበትም። የኦሮሞ ጥያቄ፣ የሲዳማ ጥያቄ፣ የተጋሩ ጥያቄ አንድ ነው። Self determination፣ ራሳችንን የምንፈልገውን ሰው እንምረጥ፣ ዲሞክራሲ የሚለው ነገር ነው የኦሮሞ ጥያቄ። እነሱ ኦሮሞ ገና ለገና ጥያቄውን ሲያነሳ ጨፈጨፉን፣ ገደሉን፣ ጃዋር ነፍስ በላ ነው። የሚችሉትም መሸነፍ ስለማይችሉ የሚችሉት ህዝብን መግደልና ማሰር ብቻ ነው። ምክንያቱም አመጣጣቸው እንደዛ ነው። ሚኒሊክ የመጣው ህዝብን ጨፍጭፎ ጡትን ቆርጦ ነው ገዝቶ የኖረው። እነሱ እንደዛ ማድረግ ስለሚችሉ እነሱ ለህዝብ ብቀላ የሚወስድ ይመስላቸዋል። የኦሮሞ ህዝብ ብቀላ ላይ አይደለም። የኦሮሞ ህዝብ ጥያቄው የፍትህ ጥያቄ ነው። አሁንም ጃዋርን እሰሩት፣ በቀለ ገርባን እሰሩት፣ አባቶቻችን ማሞ መዘምርን አጥተናል እኛ ከዚህ በፊት በኢትዮጵያ ውስጥ። የእኛ ጥያቄ ወደኋላ የሚመልሰው የለም። የኦሮሞ ቄሮዎች ነቅተዋል። ፌዴራሎች please #OromoProtest የሚለውን እያደረጋችሁ join us። እኛ አንድ ላይ ሆነን እነሱ ሲያሸንፉን ማየት በጣም ውርደት ነው። በእውነት በጣም ውርደት። የዶክተር ጸጋዬ አራርሳ ፌስቡክ deactivated አስደረጉበት። Deactivated። እንደዚህ አይነት ነገር at least ኦሮሞ ፌዴራሊስቶች፣ ኦሮሞዎች እና ፌዴራሊስቶች በውጭ ሀገር የምንኖረው የሌሎቹንም ሪፖርት እያደረግን እያስዘጋንባቸው የእኛም ሪፖርት ሲደረግብን እንደዚህ እውነት የሚናገሩትን ሰዎች እኛ በምንሰራው change.org ወይም የተለያየ ነገር እየገባችሁ እየፈረማችሁ please join us። ይሄ movement ኡ በመናገር ብቻ ሳይሆን በ click በማድረግ በስራ ራሱ ማሳየት እንችላለን አብረን በመምጣት። ሌላ ደግሞ ሰላማዊ ሰልፍ ላይ አብራችሁን እየወጣችሁ ያላችሁ በጣም በጣም እናመሰግናለን። ባንዲራችሁን ይዛችሁ ውጡ። ምክንያቱም ይሄ ነገር ኦሮሞን ከገዛና ከጨፈጨፈ እያንዳንዱ ብሔር ብሔረሰብ ጋር ነው የሚመጣው። አብይ አያቆምም። ስለዚህ ይሄ ጉዳይ የእኛ ጉዳይ ብቻ አይደለም፣ የእናንተም ጉዳይ ነው። Join us። Thank you, thank you ጂጂ፣ በጣም ጥሩ።
መልካም ጊዜ። አመሰግናለሁ። እኔም thank you። Okay በሉ ውድ ተከታታዮቻችን፣ I think ይበቃናል። የተዳከምን ይመስለኛል። ኔትወርኩም በደዋዮችም ይሁን በእኔ ላይ እንትን እያደረገ ነበረ። አብይ የሚያደርገው ያለው፣ አቤት አቤት።
ሰላም ጤና ይስጥልኝ።
ጤና ይስጥልኝ።
ወደ ገደለው ልግባ።
ወደ ገደለው።
አዎ፣ በጣም አሪፍ አጀንዳ ነው። በእውነት አድናቆት አለኝ። እኔ ማለት ያለብኝ ምንድን ነው፣ አሁን ያለነው ነገር ምንድን ነው ነው ብሔር ብሔረሰቦች አንድ እንደምንሆን ነው። አንድ ነን፣ አንድ እንሆናለን። አንድ ሁነን ደግሞ ጠላታችንን ማጥቃት ነው ዋናው ነገር። ጠላታችን አብይ አህመድ ነው። አብይ አህመድ በአእምሮ በምን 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 ታስሮ ተተብትቦ በተልኮ ቅምጥ ነው ብያቸዋለሁ። ቅምጥ። እንዲሁም እኛ አብይ አህመድን ወደ ስልጣን ያመጡ ሰዎች የታወቁ ሰዎች አሉ። በአሜሪካ አሉ፣ በአውሮፓ አሉ። እነዚህም ወደ ፍርድ ይቅረቡልን ማለት አለብን። በእኛ ሀገር ገብተው ፈትፍተው አብይ ነው ወዳችሁ ጠልታችሁ ለማ አይሆንም ያሉ ጊዜ ማለት ነው። ገብቶሻል? ይህን ሰውዬ ለማ መተባበር አለበት። ለማም ያውቀዋል ጉድና። ለማ ከጀዋር አይበልጥም። ለማ ከአጫሉ አይበልጥም። ለማ የት ተደብቆ ነው? ለማ ምንድን ነው? ለማ ፌስቡክ የለውም? ለማ ለምን አይነግረንም? ለማ ለምን አይጽፍም? ችግር ካለበት ለምን አይናገርም? ለማ በአብይ እንደዚህ ሆኖ በአብይ እንደዚህ ሆኖ የሚባል ነገር አይሰራም። በኤርትራ ወታደር እንደዚህ ትሆኛለህ አይሰራም። ማን ነው እጁ የያዘው? ማን ነው? ኮምፒውተር የለውም? አይጽፍም? ስለዚህ እኛ የሀጫሉ ሞት ቀላል አይደለም፣ በእውነት ቀላል አይደለም። ጎድቶናል። እውነቴን ነው የምልሽ። ለመሰለሽ ሀጫሉ በኦሮሚያ ስነ ልቦና ገብቷል። ወጣቱ ስነ ልቦናው ቀርጾታል። ገባሽ? ይሄ ልጅ አርቲስት ነው። ውስጥ ላይ ገብቶ የኦሮሞ ባህልና ታሪክ፣ የኦሮሞ ስነ ልቦና፣ የኦሮሞ ንቃተ ህሊና ገብቶ የፈተሸ ሰው ነው። ገባሽ? ያነቃ ሰው ነው። በእውነት ነው የምልሽ። አሁን በእውነት የኦሮሞ ወንድሞቼና እህቶቼ ማመስገን የምፈልገው የሚያደርጉት ትግል በጣም ቀላል አይደለም። ከባድ ትግል እያደረጉ ነው። በአውሮፓ በአሜሪካ ስራ ሰርተህ ቁጭ ብለህ እንደ ታማኝ በየነ አይደለም የሚታደረው። ታማኝ በየነ ይህንን ሰላም አይፈልገውም። ሰላም የምንለው እኛ አይፈልገውም። ምክንያቱም በምን ይተዳደር? የሆነ ነገር ከሌለ ኢትዮጵያ እሱ በምን ይተዳደር? መተዳደሪያ የለውማ። በቃ እሱ መተዳደሪያው ነው። እሱ የሚፈልገው ተኮሳተሩ፣ ሞቱ፣ ሞቱ ምናሉ ከዛ ኦይ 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 ለማለት ወጥቶ ይፈልጋል። እውነቴን ነው የምልሽ። ይሄ የሀጫሉ ሞት እኔ ሞት አይደለም የሚያሳዝነኝ፣ የሚሰራው ድራማ ነው የሚያሳዝነኝ። ምክንያቱም ይሄ ጥላይ የሚባል ከኦነግ ሸኔ ከወያኔ የሚሉት ያሉ በምን መልክ ነው የሚገናኘው? የሰውዬ በምን መልክ ነው የሚገናኘው? እንዴት ብሎ ነው ከእነሱ ጋር ሊረዳዳ የቻለው? ይሄ የእንዳርጋቸው ጽጌ ተኮልኳይ ከቺ አእምሮ የምትባል ልጅ አብሮ በባህር ዳር ላይ በእንትን ላይ እየተዝናኑ የአእምሮታው እንዴት ነው ከወያኔ ጋር discuss የሚያደርገው ይሄ ጥላሁን? እስኪ ንገሩኝ። እንዴት ነው ከሸኔ ጋር? ዋና ጠላቶቹ ወያኔና ማነው ህወሓትና ሸኔ ናቸው። ልሙጥ ለብሶ እስከነ ልሙጥ እኮ መብላት ነው የቀረው እንጂ ሁሉ ነገሩ ልሙጥ ሆኗል ይሄ ልጅ።
የሚገርመው ደግሞ የኦሮምኛ ስም ሰጡት። ስሙ አምባቸው በቀለ ነው። የቤት ስሙ አብይ ነው አሉ። አቢ ነው አቢ።
እኮ አልኩሽ እኮ እናየው የለ እንዴ? ይሄ ሁሉ የኳስ እግር የሚበጠበጠው የነበረ በእነዚህ አይነት ልጆች ነው። ልንገርሽ፣ በተአምር የት ሂደው ነበር ልጆቻችን እግር ኳስ የት የት ሂደው ሲወዳደሩ ነበር? የት ደርሰን ነበር? ወደ ኋላ መልሰው እነዚህ ውስጥ አስገብተው እነ እስክንድር ነጋ እዛ ውስጥ ከሱ ጋር ቁጭ ብለው አላየሽም እንዴ? ይሄ ፊልም እንዴት ነው ያዩን? ይሄ ሁሉ ዩኒቨርሲቲ ዝም ብሎ ዜሮ ነበር መሰላቸው እንዴ? ጠያቂ ትውልድ እኮ ተፈጥረዋል። እውነቴን ነው የምልሽ። I admire ወያኔ፣ appreciate ወያኔ። ወያኔ የነበራት ስቃይ ነው የሚታየኝ ያለው ከነዚህ ወደል ግብዳዎች ከነ አባዱላ እነ ባጫ እኮ ከፓርላማ እኮ ነው ወደ ውትድርና ሄደው በብሔር ስብጥር ማለት ነው። ልንገርሽ፣ በብሔር ስብጥር ከፓርላማ ወጥቶ ወደ ውትድርና ሄደ። ልንገርሽ፣ ጀነራል ሊሆን እኮ እንዴ! ምን ያርጉ እነዚያ ምን ያርጉ? ጀግና ጀነራሎች ቀንሰው፣ ኮሎኔሎች ቀንሰው እነ ባጫ ገቡ። ልንገርሽ። ስለዚህ የነ አባዱላ የነምን አሁን በሰው ህይወት እየቀለዱ ነው። ምክንያቱ አሜን እያሉ እሱ ሲመርቅ እነሱ አሜን እያሉ ከሱ ጋር ሆነው ህብረተሰቡ እንዲያጨፈጭፉ ነው የፈለጉ። ስለዚህ የሚያዋጣን ምንድን ነው? እኛ እስኪ አስቢ፣ አጫሉ ስለሞት አይደለም እኮ ዋና ህዝቡ እንደዚህ እንትን ያደረገው። ልንገርሽ፣ ዋና አምድ አምድ ዋልታ ዋልታ የሆኑ ሰዎች፣ በህብረተሰቡ ትልቅ ቦታ ያላቸው ሰዎች እያለፈ እየገደለ እኛ ልባችን ሰብሮታል። በነገዛ በነሰዓረ ስንት እህት ወንድሞቻችን ተሰቃይቶ ተሸማቅቀዋል በአብይ አህመድ። ልንገርሽ፣ በአብይ አህመድ አይደለም ነፍጠኞች እዛ አሉ። ልንገርሽ፣ ነፍጠኞች የአብይ አህመድ ተላላኪዎች ምን አይነት ወጣት እንዳለ እንግዲህ አስቢ። እኔ አፍራለሁ። በአማራ ክልል ከሆነ ይሄ ልጅ አፍራለሁ። ለምንድን ነው? እኔ ምክንያታዊ ወጣት ተፈጥሮ ብዬ ነው የማምነው። ይሄን እና ወደዚህ ወደዚህ ሂድ፣ ሰው ግደል፣ እንደዚህ ያድርግ የተባለ እሺ የሚል ከሆነ ምን አይነት አካሄድ ነው? ምን አይነት ጭንቅላት ነው ያለው ልጁ ራሱ ማለት ነው። ልንገርሽ፣ ልጁ ራሱ። ስለዚህ ይሄ ነገር በጣም በጣም አቅልለው የሚያዩት የልሙጥ ተከታዮች በጣም አቅልለው እያዩት ነው። እነሱ ጋር ሲደርስ ግን ከባድ እንደሆነ ግን ይገባቸዋል። እውነቴን ነው የምልሽ። ስለዚህ አይተሽ ከሆነ አሁን ቤተክርስቲያን አሁን በኢህአዴግ ጊዜ እኮ፣ በኢህአዴግ ጊዜ ታች የነበረ ነው ሲያበላሽ የነበረ በየክልሉ ማለት ነው። እስኪ ንገሪኝ፣ በትግራይ ክልል የሆነ ነገር ቢፈጠር ኦፒዲኦ
አይጠየቅም። ኦፒዲኦ አይደለም የሚጠየቀው፣ የሚጠየቀው TPLF ነው ወይ ደግሞ የትግራይ መስተዳድር ነው። ወንድማችን ኔትወርክ አስቸገረው። ከኔ እንዳልሆነ አውቃለሁ። ያስተካክያለሁ። ከሱ ነው። Anyway. ገዳዩ ማምጣት ወይ ገዳይ መሆን አለበት ብለን እነዚህ የቆምነው እንደ ኢትዮጵያውያን በማያገባቸው ገብተው አገራችን እየበጠበጡ እንዳሉ በዚህ አጋጣሚ ልነግራችሁ እፈልጋለሁ። ስሙ እዚህ ጋር አለላችሁ፣ ባህሪ ኤሪትሪያ ይላል። BAHRI ኤሪትሪያ ገብታችሁ መፈለግ ትችላላችሁ። ይሄን ሰው በሙሉ እንትኑ ብታዩት ማን እንደሆነ ታገኙታላችሁ። እንደነዚህ አይነቶች በማያገባቸው እየገቡ አገራችን እየበጠበጡ ያሉ ናቸው። በቃችሁ ሊባሉ በወረንጦ ተፈልገው ዋጋቸው ሊከፈሉ ይገባል። አገር እየደማች ያለችው በኢትዮጵያዊ ብቻ አይደለም። አገር እየደማች ያለችው በኢሳያስና የኢሳያስ አሽከሮች ናቸው። ስለዚህ ይህንን በቅርብ ርቀት ተከታትለን የሚገባቸውን ዋጋ መከፈል አለባቸው ብዬ በዚህ አጋጣሚ መናገር እፈልጋለሁ። እዚህ ጋር መጥተው ነው፣ አልነካኋቸውም፣ አልጠራኋቸውም። እኔ ውስጤ የተጎዳው በሀገሬ ነው። ጀነራሎቼን ተገድለውብኛል። ይሄ አንድ ፍሬ ህፃን ልጅ ተገድለዋል። አማራ ክልል ተገድለዋል። የዚህ ሁሉ ባለቤት ኢሳያስ መሆኑን እናውቃለን። ኢሳያስ ስንል ግን ማን ነው በር ከፍቶ ያስገባው? አብይ ነው። አብይ ነው የምንጠይቀው። እዚህ ገብተው ግን አስተያየት የሚሰጡ የኢሳያስ ጀሌዎች ናቸው። ነገም በተጠራ ሰላማዊ ሰልፍ ኤሪትራውያን እንዳሉበት በዚህ አጋጣሚ ልነግራችሁ እፈልጋለሁ። የኢሳያስ ተከታዮች ኤሪትራ፣ ትውልደ ኤርትራ የሆኑ ነገ ከታማኝ ጋር አብረው ሰልፍ ይወጣሉ። በጣም የሚያደማው፣ በጣም ነው የሚያሳዝነው። እርስ በራሳችን ኢትዮጵያዊ ለኢትዮጵያዊ ብንሆን የዚህን ያህል እንደማንጨካከን ማወቅ አለባቸው። ንጹህ ባዳ የእኛን መውደቅ የእኛን መሞት የሚፈልግ ኢሳያስ እስከነ አሽከሮቹ አዲስ አበባ መሃል ገብተዋል። እዩዋቸው፣ እዚህ ገብተው የሚሰጡ፣ ልብ በሉ። እዚህ ገብተው የሚሰጡ ገብታችሁ እዩዋቸው፣ ማን እንደሆኑ እዛው ታገኟቸው አላችሁ። አማርኛ በደንብ የሚናገሩ፣ እዛው ተወልደው ያደጉ፣ የህግደፍ ወይም ህግደፍ ብላችሁ አይገባቸውም። ስለዚህ የዛ ኤርትራ ውስጥ ያለው ስርዓት የሱ ደጋፊና የሱ ቡችሎች ናቸው ኢትዮጵያን እያመሷት ያሉት። ለዩና ለይታችሁ እርምጃ ውሰዱ። እዚህ ጋር ገብቶ አስተያየት የመስጠት ማንም፣ ይሄ የኢትዮጵያውያን ፔጅ ነው። እዚህ ጋር ገብቶ ማንም የሌላ ዜጋ አስተያየት የመስጠት መብት የሰጠው ሰው የለም። ከሰጠ ደግሞ ሀዘኔታ ነው የሚሰጠው። ስለገጠማችሁ በጣም እናዝናለን የሚል ነው ማየት የምፈልገው፣ ኢትዮጵያዊ ያልሆነ ዜጋ እንጂ የገደለው እገሌ ነው፣ የገደለች እገሊት ናት የሚል ከሆነ ገዳይ ራሱ ነው። እጃችሁ ከቤታችን አስወጡ። የኢሳያስ አሽከሮች እጃችሁ ከሀገራችን አውጡ ሊባሉ ይገባል። እዚህ ውስጥ ገብቶ የኤርትራ ባንዲራ አድርጎ የኤርትራ ካርታ አድርጎ የሚናገር የኢሳያስ አሽከር እጁ አስገብቶ አገሬን እየበጠበጠ ያለው እሱ ነው። ልንነቃበት ይገባል። ይህንን መልእክት ሳልለው ማለፍ አልፈልግም። ነገም በታማኝ ለማኝ የተጠራ ሰላማዊ ሰልፍ የኢሳያስ ቡችሎች እጃቸው አለበት። ኢትዮጵያውያን መስለው ነገ ሰልፍ እንደሚወጡ በዚህ አጋጣሚ ልነግራችሁ እፈልጋለሁኝ። እነዚህን በወረንጦ ለይታችሁ ከሀገራችን እጃቸው እንዲያወጡ ልካቸው እንዲነገራቸውና ልካቸው እንዲሰጣቸው ይገባል። እኔ ካልተኛው ጎረቤቴ መተኛት የለበትም የሚለው ኢሳያስ እያለፈ እሳት የሚጭረው የእሱ ጋሻ ጃግሬዎቹ ይኸው አስተያየት የሚሰጡት እዚህ ውስጥ ምን አገባቸው? ይህ የምናወራው ስለ ኢትዮጵያ እና ኢትዮጵያውያን፣ ትውልደ ኢትዮጵያውያን። እዚህ ጋር ገብቶ ምናልባት ስለገጠመን ለአዘኔታ ሊናገሩ ይችላሉ እንጂ ገዳዩ እገሌ ነው፣ ገዳዩ ጆሃር ነው ይልሃል፣ ገዳዩ ወያኔ ነው ይልሃል፣ ገዳዩ ኦነግ ነው ይልሃል። ምን አገባቸው? እንዴት አወቁ? የሁሉ የቤታችን ምስጢር በምን መልኩ አወቁ? ማን አሳወቃቸው? ማን ከፈተላቸው ብራቸው? የሚሉን አሉ። ትላንትና ስላባረሯችን ዛሬ ዋጋችሁ እናሳያቸዋለን በሀገራችሁ ገብተን ይሉናል። በ text እንደዛ ይሉናል። ማን ናቸው እነዚህ ሰዎች? ማን ነው በር የሰጣቸው? በምን መልኩስ ዋጋቸው ሊከፈሉ ይችላሉ? የራሳችሁ homework ሰርታችሁ ዋጋቸው መከፈል አለባቸው። በሰው ሀገር ገብቶ አይነት ማድረግ ልንፈቅድላቸው አይገባም። ልሙጥ የያዝ ኢትዮጵያዊ የራሱ የሆነ ይህንን ይያዝ፣ ይህንን ይያዝ። ኢትዮጵያ ለኢትዮጵያውያን ብቻ ነው የምትመለከተው። ኤርትራ እዛ ውስጥ ምን ይሰራል? ምንም አያገባውም። ምንም እዚህ ጋር ገብቶ የፉከራና የሽለላ መልእክት ሊሰጠኝ ሌላ ዜጋ አልፈቅድም። Period። የትም ቤኒሻንጉል ይሁን፣ አማራው ይሁን፣ ትግራይ ይሁን፣ ኦሮሞ ይሁን፣ እኛ 82 ethnic አለን። 82ቱ እዚህ ጋር እየገባ የመሰለው ቢናገር መብት ነው። የመብት የ opinion እንትን እንቀበላለን። ሌላው ግን በቃኝ አገሬ ይሄ ነው ብሎ የሄደ ሰው ግን ምን አለው? ምን ጉዳይ አለው እዚህ ውስጥ? የሀዘን መልእክት ብቻ ነው ማስተላለፍ የሚችለው። ገዳይ ሊነግረን አይችልም። እኛ እናውቃለን ማን እንደሆነ ገዳያችን። እዚህ ጋር ገብቶ አንድ የኤርትራ ተወላጅ ገዳያችሁ እገሌ ነው ካለኝ ማን ነው እሱ ማወቅ አለባችሁ። አይታችሁ ከዚህ እኔ ስገባ ነው የሚገቡት። ልንገራችሁ አንድ ነገር፣ እኔ ስገባ ገብተው እዚህ ጋር ወያኔን የገደለው፣ ኦነግን የገደለው የሚሉ የኦሮሞ ልጆች ልብ በሉ። እነሱን እየተከተላችሁ አውጥታችሁ profile ኣቸው ጋር ሄዳችሁ ማንነታቸው አግኝታችሁ ይሄንን ብዙ ስራ መስራት ትችላላችሁ። እዚህ ጋር ገብቶ የሀዘን መልእክት ያስተላለፈ ችግር የለብንም። ጎረቤት ሀዘን ይደርሳል። ግን ገዳያችን ማን እንደሆነ የሚነግረን የጎረቤት ሰው፣ ገዳያችን ማን እንደሆነ የሚነግረን እሱ ነው። ገዳያችን እራሱ ነው ገዳያችን። ስለዚህ እጃቸው ከአገራችን እንዲያወጡ እጃቸው ሊቆረጡ ይገባል። አገራችን ውስጥ ገብተው መሪዎቻችን የሚያንገላቱ፣ ለማ መገርሳ ያንገላቱት እነማን ናቸው? አናቅም እንዴ? አፋቸው አይሰማ፣ ቋንቋቸው አይሰማ፣ ምን አገባቸው? እነዚህ ቄሮ ነጥሮ አይቶ አበጥሮ አይቶ ስራ መስራት ይኖርበታል። እዚህ ጋር ገብተው እኔ ስለማውቃቸው እኔ ጋር ገብተው ነው አስተያየት የሚሰጡት።